ኢትዮጵያ ፍልሰተኞች መነሻ፣ መተላለፊያና መዳረሻ የሚያደርጓት ሀገር ነች። በተለይ በህገ ወጥ መንገድ ለፍልሰት የሚዳረጉ ዜጎች ለአስከፊ ህይወት ብሎም አካላዊና ስነ ልቦናዊ ጉዳትን ሲያስተናግዱ ይታያል። ዜጎችን በማታለል በዚህ ህገ ወጥ ተግባር የተሰማሩ ወንጀለኞች በአንጻሩ ረብጣ ብርን ወደ ኪሳቸው ያስገባሉ። ይህንን ህገ ወጥ ፍልሰትና በሰዎች የመነገድ ወንጀልን ለመከላከል በምክትል ጠቅላይ ሚኒስትር የሚመራ ብሔራዊ የፍልሰት ምክር ቤት ተቋቁሞ ወደ ስራ ገብቷል። ቅንጅታዊ በሆነ መንገድ ወንጀሉን ለመከላከልም ታልሞ ወደ ስራ የገባ እንደሆነም ተነስቷል።
ሀገራዊ ምክር ቤት በምክትል ጠቅላይ ሚኒስትሩ የሚመራ እንዲሁም የትብብር ጥምረት ጽሕፈት ቤትና በክልሎችም ተመሳሳይ አደረጃጀት እንዲኖር ተደርጓል። በእነዚህ አደረጃጀቶች ስር የተለያዩ ሚኒስቴር መስሪያ ቤቶች፣ የተለያዩ ተቋማት የተለያየ ሚና እንዲኖራቸው ተደርጓል።
በአንድ ተቋም ብቻ ወይም በሁለት ተቋማት ወይም በጥቂት ተቋማት የሚፈታ ችግር ባለመሆኑ ምክንያት ተቋማት በተባበረ ክንድ ችግሩን ለመፍታት እንዲችሉ በአንድ በኩል ወንጀሎቹን መከላከል፣ በሌላ በኩል ደግሞ መደበኛ የሆነውን የሰዎች እንቅስቃሴ ማለት ወደ ውጭ ሀገር በህጋዊ መንገድ ለስራ ስምሪቱን እሱን በአግባቡ ለመምራት የተቋቋመ ነው። ተቋማት ተናጠላዊ ኃላፊነት አላቸው። እነሱ ደግሞ ተናጠላዊ ኃላፊነታቸውን በሚያከናውኑበት ጊዜ በጋራ ከሌሎች ጋር የሚሰሯቸውን ስራዎች የሚገመግሙበት platform ነው። በህግ የተቋቋመ ነው።
ወደ ሌሎች ሀገራት በመጓዝ ህይወታቸውን መቀየር ለሚፈልጉ ዜጎች መደበኛ በሆነ መንገድ እንዲጓዙ ማስቻል በህገ ወጥ መንገድ ተጉዘው ከሚደርስባቸው ጉዳት ለመታደግ ያግዛል። ብሔራዊ የፍልሰት ምክር ቤቱም ባለፉት 6 ወራት በህጋዊ መንገድ ዜጎች ወደ ተለያዩ የውጭ ሀገራት እንዲሄዱ በማስቻል ረገድ በርካታ ስራዎችን መስራቱም ተገልጿል።
ባለፉት 6 ወራት በርካታ ስራዎች ተሰርተዋል። መደበኛ የሰዎችን ወደ ውጭ ሀገር የሚሄደውን ሰው ቁጥር ለመጨመር 176 ሺህ በላይ ዜጎች በህጋዊ መንገድ ወደ ውጭ ሀገር ስራ ስምሪት እድል ተፈጥሮላቸዋል። ይሄ ማለት 176 ሺህ ሰዎችን በህገ ወጥ መንገድ ከመሄድ አድነናል ማለት ነው። ነገ መብታቸው በተጠበቀበት ሁኔታ በውጭ ሀገር እንዲቆዩ፣ ከዛ ባሻገር ደግሞ ለሀገራቸው፣ ለቤተሰቦቻቸው፣ ለራሳቸውም ጭምር የሚጠቅሙበትን እድል ማመቻቸት ነው ያኛው።
በሌላ በኩል ወንጀሉን ከመሰረቱ ለመከላከል በድርጊቱ ፈጻሚዎች ላይ ክትትልና እርምጃ መውሰድ ያስፈልጋል። በዚህ ረገድም ፌዴራል ፖሊስ ህገወጥ ፍልሰት ላይ ተሳታፊ ናቸው ያላቸውን ወንጀለኞች በህግ እንዲጠየቁ የማድረግ ስራን ሲሰራ ቆይቷል።
ባለፈው 6 ወር ወደ 88 የሚሆኑ መዝገቦች በማጣራት ስራ ተከናውኗል። በዚህ በተለይ በዋና ዋና የሚባሉ ደላሎች፣ ኤጀንሲዎች እና አንዳንድ ደግሞ ሌሎች ድርጅቶችን ሽፋን አድርገው ግን ህገወጥ የሰዎች ዝውውር ውስጥ የሚሳተፉ ፍቃድ የሌላቸው አካላት ላይ እርምጃ ወስደናል። በእነዚህም ወደ 72 የሚሆኑ ዋና ዋና ተጠርጣሪዎች በቁጥጥር ስር ውለው ወደ ህግ የማቅረብ ስራ በጋራ አከናውነናል። በዚህ ግብረ ኃይል ጋር።
ህገወጥ ፍልሰት ድንበር ተሻጋሪ እንደመሆኑ በቅንጅትና ጥብቅ በሆነ ቁጥጥር ወንጀለኞችን መያዝ ካልተቻለ አሁንም ጉዳቱ አስከፊ እንደሚሆን ይነሳል። ለዚህ ደግሞ ከክልሎችና ከጎረቤት ሀገራት ጋር በትብብር እየተሰራ መሆኑም ተመላክቷል።
በተናጠል ደግሞ ራሱ በየክልሉ ያሉት የዚህ የፌዴራል ፖሊስ የወንጀል መከላከል ኃይላችን በ border አካባቢ እንደ መሰማራቱ በሱዳን፣ በኬንያ፣ በጅቡቲ በርካቶች በህገወጥ መንገድ በሚጓጓዙበት ጊዜ በቁጥጥር ስር በማዋል በአካባቢው ላሉ የህግና የፍትህ አካላት የማቅረብ ስራ እየሰራን ነው የምንገኘው።
በተቻለ መጠን ጥሬ ገንዘብ፣ ቤት፣ መኪኖች ከዚህ ወንጀል ጋር ግንኙነት ያላቸው እንዲታገዱ ተደርጓል። ዓለም አቀፍ ትብብር ከሌሎች ሀገራት ጋር፣ ከጅቡቲ ጋር የጋራ ወንጀል ምርመራ ለማድረግ፣ ምክንያቱም ድንበር ተሻጋሪ ስለሆነ ወንጀሉ አገር ቤት ሆነው የሚመለምሉ የሚያሻግሩ፣ ጅቡቲ ሆነው የሚቀበሉ የሚያሻግሩ ድንበር እነሱን በጋራ ምርመራ ለማድረግ ጥረት እየተደረገ ነው ማለት ነው።
በ6 ወራት ውስጥ የተሰሩ ስራዎች መልካም የሚባሉና ለጉዳዩ የተሰጠውን ትኩረት አመላካች መሆኑ የተገለጸ ሲሆን አሁንም ዜጎች በህገ ወጦች እንዳይታለሉ የማድረግ ስራ ቀጣይነት ይኖረዋል።
ከችግሩ ስፋት አንጻር ግን በቂ ነው ብለን አናስብም። አሁንም ጠንካራ ስራ ይጠበቅብናል። በህገወጥ በኤጀንሲዎች ሽፋን ህገወጥ የሰዎች ዝውውር የሚሰሩ አሉ። ሁለተኛ አሁን ወንጀሉ በኦንላይን የሚፈጸም ወንጀል እየሆነ መጣ። Scamming የሚባለው እንደምታውቁት ከዚህ በኦንላይን እየመለመሉ በ IT እና በሌሎች ምሩቃን የሆኑት ዲግሪና ማስተርስ ጭምር ያላቸውን ከዚህ ሀገር እያወጡ በስራ ቅጥር፣ የውሸት ስራ ቅጥር ሽፋን ወደ ባንኮክ፣ እንደ ማይናማር፣ ላኦስ እና ሌሎች አካባቢዎች ላቲን አሜሪካ ጭምር የመውሰድ እንቅስቃሴ አለ እና ይህንን በተገቢው መንገድ በኢንተርፖልና በሌሎች የፖሊስ ለፖሊስ ግንኙነቶች ከሀገራት ጋር ያለን ጭምር ተጠቅመን እነዚህን ወንጀለኛ አስተላላፊዎች የመጠየቅ ስራ በቀጣይ አቅደን የምንሰራበት ይሆናል።
በዛሬው ዕለትም ህገወጥ የሰዎች ዝውውር ወንጀልን መከላከል ላይ ትኩረቱን ያደረገው ውይይት በአዳማ እየተካሄደ ነው። ውይይቱ ለ2 ቀናት የሚካሄድ ሲሆን ከፌዴራልና ከክልል የሚመለከታቸው አካላት እየተሳተፉበት ይገኛሉ።